በዚህ ቦታ ላይ ለዚህ ክቡር ዓላማ በመገኘታችሁ ምስጋናዬን ላደርስላችሁ እወዳለሁ። በመቀጠል ያው እኔ እዚህ ቦታ ላይ ለእናንተ የግንዛቤ ማስጨበጫ ነጥቦችን በውይይት መልኩም ቢሆን እንዳቀርብ ለምን እንደተመረጥኩኝ አላህ ብቻ ነው የሚያውቀው እንጂ ፊል ሐቂቃ እንደኔ አይነቱ ሰው እንደናንተ አይነቱ ሰው ፊት ለፊት ቀርቦ መናገሩ ራሱ ትክክል አልነበረም። እና ብዙዎቻችሁ ወይም ሁላችሁም በዒልም ከኔ የበለጠ ብዙ ጊዜያትን አሳልፋችሁ ለፍታችሁ ያካበታችሁት እውቀትና ልምድ አለ እና በዚህ እውቀትና ልምድ መሰረት እያንዳንዳችሁ እዚህ ቀርባችሁ እነዚህን ርዕሶች በበቂ ሁኔታ መዳሰስ እንደምትችሉ ጥርጥር የለም። ነገር ግን ያው የግድ ውይይቱን ለማነሳሳት የተወሰኑ ነጥቦችን አንድ ሰው ከመድረክ ማቅረብ ስላለበት ብቻ ነው እኔ እዚህ ፊት ለፊታችሁ የቀረብኩት ማለት ነው። ርዕሱን እንደምታስተውሉት ከዑለማዎች ሚና ጋር የተገናኘ ነው እና የኢስላም ሊቃውንትና የኢስላም አስተማሪዎች በያሉበት ቦታ ሁሉ የሚፈለግባቸውን ሚና በተገቢው መልኩ እንዲወጡ አጋዥ የሆኑ ነጥቦች ይኖራሉ እና ከነዚህ አንጻር የተወሰኑ ነጥቦችን ለማንሳት ብቻ ነው የምፈልገው። ከዛ በኋላ እናንተም በእነዚህ እና በሌሎች ነጥቦች ላይ የምታክሏቸው ነገሮችን ምናልባት ልታክሉ ትችላላችሁ፣ ወይም ደግሞ ካጋጠሟችሁ ጉዳዮች ከምታስተውሉት ሁኔታ አንጻር በእያንዳንዱ ርዕስ ላይ የእናንተንም ልምድ እዚሁ ለሌሎች ልታካፍሉ ትችላላችሁ ማለት ነው። እንደ ጥቅል ሁላችንም እንደምናውቀው ይህ ዒልም አማና ነው። በአንድ በኩል የሰዎችን ደረጃ ከፍ የሚያደርግ ከመሆኑ ጋር ግን አማና መሆኑ ደግሞ መረሳት የሌለበት ነጥብ ነው። ስለዚህ በዚህ አላህ በሰጠን እውቀት እና ደረጃ ማህበረሰቡን በምን መልኩ ነው ማገልገል ያለብን የሚለው ጥያቄ ሲነሳ ከሚጠቀሱ በርካታ ነጥቦች መካከል አንደኛው ለሌሎች ቁድዋህ መሆን ነው። ማስተማር ራሱን የቻለ ስልቶች ያስፈልጉታል። የተወሰኑትን ስልቶች በተመለከተ አለፍ ብለን የምናብራራው ነገር ይኖራል። ነገር ግን ከሁሉ በፊት የሌሎች አርአያ መሆን መቻል ያስፈልጋል እና እንደ ጥቅል ማንኛውም ሰው የሚማረው እውቀትን በአእምሮ ለማካበት ብቻ ሳይሆን በተግባርም ለማዋል እስከሆነ ድረስ እና ያንን ተፈጻሚ እስካደረገ ድረስ ለሌሎች አርአያ መሆኑ አይቀርም። ስለዚህ የመጀመሪያው ነጥብ ያው ባወቅነው መስራት የሚለው ነው። ይህ ያው የሚጠፋችሁ ሆኖ ሳይሆን የርዕሶቹን ቅደም ተከተል ከመጠበቅ አንጻር ብቻ ነው እና ይህ በጥቅሉ ሁሉም ሰው የሚያውቀው ነው። ነገር ግን አፈጻጸም ላይ በተለይ አንዳንድ ጊዜ በምንመራው ማህበረሰብ ውስጥ የሚከሰቱ ክስተቶች ወይም የሚኖሩ ችግሮችን ለማረም ስንፈልግ የምንጠቀምባቸው ስልቶች አንዳንዴ ተግባራዊ መሆናቸው ይበልጥ ተጽዕኖ ያሳድራሉ። ለምሳሌ አንዳንድ ነገሮችን አስመልክቶ እንበልና ሰዎች ትዕግስት ስለሌላቸው ከሌሎች ጋር ያላግባብ እሰጥ አገባ ውስጥ ሲገቡ፣ የማይሆን ጉትቻ ውስጥ ተወዝፈው ጊዜያቸውን ሲያጠፉ ስናይ ይሄ ተገቢ እንዳልሆነ ከመናገርና ከማስረዳት ባሻገር በተግባር እኛም ላይ የሚደርሱ አንዳንድ በደሎችን ወይም ደግሞ ያላግባብ ሰዎች ክብራችንን የሚነኩ ንግግሮችን ሲናገሩ በትዕግስት ማለፋችን ተጽዕኖ ከፍ ያለ ነው የሚሆን። ይሄ አንድ ምሳሌ ነው። እንደምታውቁት መልእክተኛችን ዓለይሂ ሰላቱ ወሰላም የሑደይቢያ ስምምነት ላይ ያው የተደረገው ስምምነት የተወሰኑ ሰሓቦችን ደስ አላላቸውም ነበረና ያም ሆነ ይህ በዛው በሄዱበት ዑምራ አድርገው መመለስ ነበረ የተመኙት። ያ ነገር አልተሳካም። መልእክተኛው ዓለይሂ ሰላቱ ወሰላም ያው እዚሁ ጸጉራችሁን ላጩ ሲሏቸው መጀመሪያ አልተንቀሳቀሱም ነበር። ገብተው ኡሙ ሰለማን ሲያማክሯት ማንንም ሳታናግር አንተ በተግባር ይህን ነገር አድርገው፣ የሚላጭህን ሰው ጥራና ጸጉሩን ይላጭልህ ስትላቸው እሳቸው ዓለይሂ ሰላቱ ወሰላም ያንን ሲያደርጉ ሁሉም ቀጥታ ወደዚህ ተግባር ገባ ማለት ነው። እና አርአያነት ሲባል እንዲህ በጥቅሉ ለሰዎች ጥሩ ስብዕናን ማሳየት ብቻ ሳይሆን በእያንዳንዱ ዝርዝር ጉዳዮች ላይ ሰዎችን ማረም ስንፈልግ ተግባራዊ በሆነ መልኩ ወደ መልካም ስብዕና የምንስብበት አንድ የማስተማር ስልት ነው ማለት ነው። እና ሐታ አንዳንድ ጊዜ ሰዎች ይህንን ቁም ነገር እንዲገነዘቡ ብለን እንዲህ ማድረጋችን ራሱ ወላሁ አዕለም ዓላማችን መልካም እስከሆነ ድረስ ከኢኽላስ ጋር የሚጋጭም ነገር አይሆንም። ምክንያቱም የምንፈልገው መልካም ነገር ማሳካት እንጂ ሰዎች እንዲያወድሱን አይደለም። እና ይህ አንድ በምንመራው ማህበረሰብ መካከል ሊኖረን የሚገባ ሚና ነው ብዬ አስባለሁ። ሌላው ከዚህ ጋር በተያያዘ የሚነሳው ደግሞ በምናስተምረው ማህበረሰብ ውስጥ የምናስተምርባቸው ስልቶች ተጽዕኖ አሳዳሪ እንዲሆኑ ይፈለጋል። ኪታብ ማስቀራት ራሱን የቻለ አንድ መሰረታዊ ነገር ነው። ወይም እንደ ሙሐደራ ምክር መስጠት ወይ የጁምዓ ኹጥባን መጠቀም ራሱን የቻለ አንድ ሸሪዓዊ የሆነ ስልት ነው። ከዛ ጋር በተያያዘ ግን ነገሮችን በተለይ በሚከሰቱበት ጊዜ እነዚህን ነገሮች ሰዎችን ትክክለኛውን እውነታ ለማስረዳት ወይም ደግሞ እነሱን ለመምከር ከዱንያ ትንሽነትና ከአኺራ ዘለዓለማዊነት አንጻር ሊሆን ይችላል፣ ወይም ከሌሎች ነገሮች አንጻር አጋጣሚን መጠቀም፣ ያኒ እግትናም አልፉረስ ማለት ነው፣ በጣም አስፈላጊ እንደሆነ አስባለሁ። እና ያ ሲባል በእኛ ባለንበት ቦታ ላይ ብቻ የሚከሰቱ ክስተቶችን የተመለከተ ሳይሆን ከዚያም ባለፈ ዓለም ላይ የሚከሰቱ ክስተቶችን ሁሉ ለእንዲህ አይነት አስተምህሮቶች መጠቀሚያ ማድረግ እንችላለን። እና መልእክተኛችን ዓለይሂ ሰላቱ ወሰላም እንደምታውቁት እንዲህ ያደርጉ ነበር። ለምሳሌ በሆነ አጋጣሚ ቀብር አካባቢ እስኪቆፈር እየጠበቁ ሳሉ፣ ሐዲስ አልበራ ብን ዓዚብ الذي أخرجه أحمد وغيره፣ በዛ አጋጣሚ ከቀብር ጋር የተያያዙ ትምህርቶችን አስተላለፉ። ለምሳሌ አቡ ደርዳ እንደሚለው لقد توفي رسول الله صلى الله عليه وعلى آله وسلم وما من طائر يحلق جناحيه في السماء إلا وذكر لنا منه علما። መልእክተኛው ዓለይሂ ሰላቱ ወሰላም ያው እያንዳንዱ ነገር ሐታ በሰማይ የሚበር ወፍም ቢሆን ከእሱ ጋር አያይዘው የሆነ እውቀትን ይጠቅሱልን ነበር። እና ተጨባጭና በህዋስ በሚዳሰስ ነገር ላይ የተመረኮዘ ትምህርት ስንሰጥ አብዛኛውን ጊዜ ሰዎች ዘንድ ያለው ኢማን ይበልጥ እንዲጠነክርና መሰረቱ እንዲሰርጽ ምክንያት ሊሆን ይችላል ማለት ነው። እና እንዲህ አይነት ስልቶችን መጠቀም የግድ ነው የሚሆነው። ሌላው የምናስተምራቸው ርዕሶችን ስንመርጥ ሰዎች የሚያስፈልጋቸውን እንጂ እነሱ የሚፈልጉትን አይደለም መምረጥ ያለብን። ሰዎች የሚያስፈልጋቸውን እንጂ እነሱ የሚመርጡትን ወይም የሚፈልጉትን አይደለም። ሰዎች የሚፈልጉት በብዛት ምናልባት ከሚታየው ተጨባጭ አንጻር የወረት ርዕስ የሆነ ወይም በጣም ነገሩ የተጋነነ ነገር ሊሆን ይችላል። ወይም ደግሞ አንዳንድ ጊዜ በግለሰብ ደረጃ እነሱ ያጋጠማቸው ነገር ሁሉ በቃ ዋናው ትልቁ የትምህርት ርዕስ እንዲሆኑ ይፈልጋሉ። ልክ ዱንያ በአጠቃላይ በእነሱ ዙሪያ እንደምትሽከረከር ያህል አንዳንድ ሰዎች መጥተው በቃ እንደዚህ እንዴት ስለዚህ ነገር መነገር አለበት ምናምን ብለው በጣም ነገሩን አግንነው ለኢማሞች ሊያቀርቡ ይችላሉ። ግን ይሄን ነገር በደንብ ስናስተውለው ምናልባት በትክክልም ትምህርት የሚያስፈልገው ቢሆንም እንዲህ የተጋነነ ላይሆን ይችላል። ከምን አንጻር ነው ይሄ ሰው እንዲህ ያለው? በቃ እሱ በግል ደረጃ ያጋጠመው ነገር ነው። ወይ ከሆነ ሰው ጋር ተጣልቶ በዚህ ርዕስ የሆነ እልህ ውስጥ ገብቷል፣ ወይ ደግሞ በሆነ ህይወቱ ዘርፍ ላይ እንዲህ አይነት ነገር ተመላልሶበታል እና ይህን ነገር ማስተዋል ያስፈልጋል። ስለዚህ ሰዎች ብዙ ጊዜ ይሄ ነገርማ መነገር አለበት ብለው ወደኛ የሆነ ርዕስን እንድንናገር ይገፋፉናል፣ ወይም ደግሞ አቋማችን እንድንገልጽ፣ አቋማችን ከድሮም የታወቀ ከመሆኑ አንጻር፣ የኢስላም አስተምህሮት የታወቀ ከመሆኑ አንጻር፣ ይህም ብቻ አይደለም፣ እነሱም ይሄ ነገር ቢነገራቸው፣ በትምህርት መልኩ በደንብ ቢበራራላቸው ራሱ የሚፈይዱት ነገር ካለመኖሩ ጋር ግን ዞሮ ዞሮ በዚህ ርዕስ ላይ ትልቅ የሆነ ትኩረት ተሰጥቶ ቢቻላቸው በዓለም ደረጃ ወይም ቢያንስ በሀገራችን ደረጃ ሁሉ ይሄ ትምህርት እንዲሰጥ ሊፈልጉ ይችላሉ። ግን ዋናው ቁም ነገርና መመዘኛው እሱ አይደለም። ሰዎች በትክክል ለነሱ የሚጠቅም ትምህርት ወደ እነሱ መቅረብ ያስፈልገዋል። ለምሳሌ የጁምዓ ኹጥባን ብንመለከት ብዙ ጊዜ በዓለም ላይ የሚስተዋለው፣ እኛ ሀገር እንዲያውም ጥሩ ነው ማለት ይቻላል። ግን ከሀገራችን ውጭ በተለይ አንዳንድ ቦታዎች ላይ የሚስተዋለው ምንድን ነው? በየሳምንቱ የተከሰቱ ክስተቶችን የኹጥባ ርዕስ ማድረግ። ይሄ በራሱ ችግር አለው ማለት አይደለም። ግን የሁል ጊዜ ልማድ መሆኑ ራሱን የቻለ ሌላ ችግር ነው። ያኔ እኛ ዓለም እንዴት ሰነበተች ወይ ደግሞ አጠቃላይ ያለውን ክስተት የዱንያ ሂደት በአጠቃላይ በዜና መልኩ እንድናቀርብ አይደለም የጁምዓ ኹጥባ የተደነገገው። እና በኹጥባ ላይ አንዱ መቅረብ ያለበት ነገር ኢብኑል ቀይም በተለይ ዛድል መዓድ ላይ በደንብ እንደሚያብራሩት ሰዎችን ከዚህ ዱንያ ህይወት አውጥቶ ወደ አኺራ ትኩረት የሚስብ ነገር ነው በዋነኝነት ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም በኹጥባ ላይ ለምሳሌ እንደምታውቁት ሱረቱ ቃፍን ብቻ አንብበው ኹጥባ እንደ ኹጥባ ያደርጉታል። ሱረቱ ቃፍን እንመልከት። ምንድን ነው በውስጡ ያለው? የአላህን ታላቅነት የሚያወሳ፣ የአኺራን ትልቅነትና አስፈላጊነት፣ የዱንያን ትንሽነት፣ ከዚህ ጋር የተያያዙ ሰዎች ከሞት በኋላ እንዴት እንደሚቀሰቀሱ የሚያስተምሩ ምሳሌያዊ አገላለጾችን ያዘለ፣ የሞትን ሁኔታ የሚያነሳ፣ እንዲህ አይነት ነገሮችን ያዘለ ምዕራፍ ነው። እና ያ ነገር ለእያንዳንዱ ግለሰብ በግለሰብ ደረጃ ይበልጥ አስፈላጊ ከመሆኑ አንጻር ትኩረት ሊሰጠው ይገባል ማለት ነው። በቃ የሰዎችን ኢማን በልባቸው ውስጥ ማጠናከር፣ የቂናቸውን ማጠናከር አንድ ዓላማችን መሆን አለበት ማለት ነው። ግልጽ ነው። እንደ ማህበረሰብ በስብስብ ደረጃ መስራት የሚችሉትን ነገር አስመልክቶ መምከር ተገቢ ነው። ግን በግለሰብ ደረጃ ሁሉም ሰው የሚገባውን ኃላፊነት እንዲወጣም ትምህርታችን በዚያ ላይ ያተኮረ ሊሆን ይገባል። እንደ ማህበረሰብ ስል ለምሳሌ አንዳንድ ጊዜ በማህበረሰብ ደረጃ በሙስሊሞች ላይ የሚደርሰውን ጭቆና ወይ ደግሞ በሙስሊሞች ላይ የሚደርሰውን ግፊት በተመለከተ እኛ ለህብረተሰቡ የምናስተላልፈው ትምህርት ትልቅ የሆነ ተጽዕኖ ሊያሳድር ይችላል። መልካም አሻራ ሊሆን ይችላል። ነገር ግን እነኚህን ነገሮች የሁልጊዜ የንግግራችን መዞሪያ ዛቢያ ማድረግ ለማይፈይደው ማህበረሰብ እንዲሁ እንዲቆጭ ብቻ ማመቻቸት ነው። በትክክል ተጽዕኖ አሳዳሪ ወደሆኑ አካላት ማድረስ የምንችልባቸው መንገድ መቀየስ ተገቢ ነው። ግን እንዲሁ ዝም ብሎ ብሶት ብቻ መናገሩ ለእኛ انتصار للدين አይደለም፣ ብቻውን አይደለም ማለት ነው። ወኢላ አይገባም አይደለም። ልብ ሊባልኝ የሚገባው እንዲህ አይነት ርዕስ መነሳት የለበትም ያልኩ አይደለም። አስፈላጊ ሲሆን ይነሳል፣ በኹጥባም ላይ ይሁን ከሌላም ትምህርቶች ጋር በተያያዘ ማለት ነው። ነገር ግን የኹጥባ በተለይ የኹጥባ መድረክ ዋና ዓላማ ይሄ አይደለም። ዋና ዓላማ አሁን እንደጠቀስነው እንዲህ አይነት ትላልቅ ነገሮችን በሰዎች ልቦና ውስጥ ማስረጽ መቻል ነው እና ይህን ነገር ሁሌ ልናስብበት ይገባል። ከዚህ ጋር ተያይዞ ለምሳሌ በአብዛኛው ማህበረሰብ ውስጥ የምናያቸው ተጨባጭ የሆኑ ችግሮችን ማረም መቻል ይኖርብናል። የተንሰራፉ ችግሮች ማለት ነው። ብዙ ጊዜ ይረሳሉ። ዋናው እንደ ማህበረሰብ ሙስሊም ማህበረሰብ ከሌላው አንጻር መጎናጸፍ የሚገባው ደረጃ ተብሎ በዚያ ላይ ብቻ ትኩረት ይሰጣል። ግን እንደ ማህበረሰብ በእኛ በመካከላችን ያሉ ችግሮች የተንሰራፉና ሁሉም የሚያውቃቸው ችግሮችን ከማረም እንድንዘናጋ ሊያደርገን አይገባም ለማለት ነው። ከዚህ ጋር በተያያዘ የሚጠቀሰው ሌላው ደግሞ ነጥብ ምንድን ነው ከተባለ ሁል ጊዜ በሙስሊሞች ልቦና ውስጥ ሊኖር የሚችልን የተስፋ መቁረጥ ስሜት መልሶ ከማንጸባረቅ መቆጠብ ያስፈልገናል። ምን ማለት ነው? አብዛኛውን ጊዜ አሁን እንዳልኩት በሙስሊሞች ላይ የሚደርሱ ችግሮች፣ ጭቆናዎች፣ በደሎችን አስመልክቶ እነዚህ ነገሮችን አስመልክቶ ሙስሊም ሙስሊም ስለሆነ ብቻ ልብ ውስጥ ኢማን ስላለ ይሄ ነገር ይቆጨዋል። ይሄ አንድ የኢማን መገለጫ ነው፣ መሆንም ያለበት ነው። ግን መቆጨት አንድ ነገር ከመሆኑ ጋር ከዚህ አልፎ እንዲሁ ወደ ተስፋ መቁረጥና ብሶትን ማንጸባረቅን ብቻ መገለጫ አድርጎ ወደ መያዝ ሲያዘነብል ያንን የሚገፋፋ ንግግር መናገር የለብንም። እኛ ተስፋ መቁረጥን ብጥስጥሱን አውጥቶ እርግጠኝነትን፣ ጥሩ ተስፋን በቦታው የሚተካ ንግግር ነው መናገር ያለብን። አንድ ምሳሌ እንውሰድ። ሁላችሁ እንደምታውቁት የአልኸንደቅ ወይም አልአሕዛብ ዘመቻ ላይ ሲቆፍሩ የሆነ ጊዜ ትልቅ የማይሰበር ድንጋይ አጋጥሟቸው ነበር አይደል? እና ያ ሲሆን መልእክተኛውን ዓለይሂ ሰላቱ ወሰላም ጠሯቸው እና እሳቸው ቢስሚላህ ብለው ሲመቱት በአንዴ ተሰበረ የሆነ ያህሉ። በዚህ ጊዜ أعطيت مفاتيح الشام አሉ። ልብ በሉ፣ የነበሩበት ሁኔታ የትኛው ሁኔታ ነው? ገዝወት አልአሕዛብ። ገዝወቱል አሕዛብ ማለት ደግሞ ምን ያህል ተጠበው እንደነበር ታውቃላችሁ። አላህ ሱብሓነሁ ወተዓላ ሱረቱል አሕዛብ ላይ وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا هنالك ابتلي المؤمنون وزلزلوا زلزالا شديدا ያለበት ርዕስ ነው። ይህን ያህል እንግዲህ ልባቸው ከጭንቀት የተነሳ ጉሮሯቸው ጋር እስኪደርስ ድረስ ተብሎ የተገለጸበት ትልቅ ጥበትና ጭንቀት ውስጥ ገብተው ነበር። ሐታ በቃ መጥፋታችን ነው ወይ፣ ይሄ ሁሉ የለፋንለት ኢስላም ሊያከትም ነው ወይ ብለው እስኪጨነቁ ድረስ ነው። ተظኑነ ቢላሂ ظኑነ ያን ያህል ተጨንቀዋል። በዛ ሁኔታ ላይ ግን መልእክተኛው ዓለይሂ ሰላቱ ወሰላም ብስራትን ነበር የሚነግሯቸው፣ ተቃራኒ ማለት ነው። ልክ ያ ድንጋይ ሲሰበር أعطيت مفاتيح الشام አሏቸው። وإني لأرى قصورها الساعة፣ የሻም አጠቃላይ ሶሪያ፣ ፊልስጢን፣ ወደዛ ወደ ሉብናን ወደዛ አካባቢ ያሉ ሀገሮች ሁሉ የሚጠሩበት ስም እንደሆነ ታውቃላችሁ። እና ያንን ቁልፍ ተሰጥቻለሁ፣ ወደፊት ያው በእኛ ስር ይገባል ማለታቸው ነው። ትክክል ነው። ዝም ብሎ ለማጽናናት ብቻ አይደለም። በእርግጥ መልእክተኛ የሚናገሩት ሐቅ ነው። የሚናገሩት ሁሉ ወሕይ ስለሆነ ማለት ነው። ያም ተፈጽሟል። ግን በዚህ ቦታ ላይ ያንን ተናገሩ ማለት ነው። ትልቁ ቁም ነገር እሱ ነው። ከዛ ሁለተኛ ሲመቱት እንደዚሁም أعطيت مفاتيح اليمن እያሉ እንደዚህ አይነት ብስራቶችን ማበሰር ቀጠሉ። መፋቲሐ ፋሪስ ብለው የነ ኪስራ ታላቁ ስንትና ስንት ሺህ ዓመታትን ያስቆጠረው ዘመነ መንግስት የሚወገድበት ጊዜ ቅርብ እንደሆነ አበሰሩ። ስለዚህ በእንዲህ አይነት የጥበት ጊዜ ወይም ሰዎች ችግሮችን ሲያስቡ ተስፋ ሲቆርጡ እኛ እንደ አስተማሪነት ወይም ደግሞ እንደ ቁድዋ ልናንጸባርቀው የሚገባው ተመሳሳይ ነገር አይደለም። አዎ በትክክል፣ አዎ በቃ እንደዚህማ በቃ ወደፊት የሚታየን ጥሩ አይደለም እያሉ የሰዎችን የጨለማውን ተስፋ ይበልጥ ማጨለም ሳይሆን በዚያ ጨለማ ውስጥ ብርሃን እንዳለ ማሳየት ነው የሚጠበቅብን ማለት ነው። እና ይሄ አንድ የማስተማር ስልት ነው የሚሆነው። ከዚህ ጋር ተያይዞ በጥቅሉ እርግጠኝነትን በልቦናዎች ውስጥ ማስረጽ መቻልም ያስፈልጋል። ማስረጃዎችን በመጥቀስ ለምሳሌ ኢስላም ምን ያህል እንደሚንሰራፋ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ለየብሉገነ ሀዘ ልአምሩ ማ በለገ ለይል ወነሃር ብለው የተናገሩት ወይም ሌሎችን ሐዲሶችን በመጥቀስ እና ዞሮ ዞሮ በተወሰኑ ጊዜያት ውስጥ ሙስሊሞች የበታችነት ቢሰማቸውና ቢደርስባቸው ያ ነገር ፊል ሐቂቃ ጊዜያዊ ነገር ነው እንጂ በእምነት ላይ መጽናት እና በዚያ ላይ ጸንቶ መሞት ራሱን የቻለ አንድ ድል መሆኑን ማንጸባረቅ ያስፈልጋል። እንዲህ አይነት ብዙ ነገሮች አሉ እና ይህንን የምልበት ምክንያት የምንሰጣቸው ትምህርቶች ሳናስበው እኛ ዝም ብለን ያለውን ተጨባጭ ብቻ ነክተን እናልፈው ይሆናል። ግን ያ ነገር ሲጠራቀም ማለት ሲደጋገም በየቦታው ሰዎች ዘንድ የሚፈጥረው ስሜት ምናልባት የበታችነትን እንዲያንጸባርቁ የሚያደርጋቸው ሊሆን ይችላል። ያ ግን ተገቢ አይሆንም። ወአንቱም ልአዕለውነ ኢን ኩንቱም ሙእሚኒን ነው። ሙስሊሞች ሁሌም ቢሆን የበላይ ናቸው። ቢያንስ በመስረጃና በእምነታቸው ጥራት የበላይነታቸው ሁሌም እንዳለ ነው፣ የማይቀየር ነገር ነው ማለት ነው። ስለዚህ ይህንን የቂን ማጠናከር ያስፈልጋል ማለት ነው። በተቃራኒው ደግሞ ይህንን የቂን ሊያናጉ የሚችሉ አጠቃላይ ውዥንብሮችን ምላሽ መስጠት አንድ የኢማሞችና የዑለማዎች ትልቅ የስራ ድርሻ ነው። ይሄ በየትኛውም ርዕስ ላይ ቢሆን ማለት ነው። ዝርዝር በሆኑ ጉዳዮች ላይ ብቻ ሳይሆን እንደ ኢስላም ለምሳሌ በጥቅሉ ስናስብ ኢስላምን አስመልክቶ የሚሰነዘሩ ውዥንብሮችን ማረም በማስረጃ ላይ የተመሰረቱ ሆኑም አልሆኑ ማለት ነው። በማስረጃ ላይ የተመሰረቱ ስላችሁ በትክክል በማስረጃ ላይ የተመሰረተ ሆኖ ኢስላምን የሚያጥላላ ነገር የለም።
ማስረጃ የለውማ። ማንኛውም ከኢስላም ጋር የተጋጨ ወይም ከቁርአን ከሐዲስ ጋር የተጋጨ ነገር ሁሉ ትክክለኛ ማስረጃ ሊኖረው አይችልም። ግን ሰዎች እንዲሁ እንደ ማስረጃ የሚጠቅሷቸው ማምታቻዎች ማለት ነው። حجتهم داحضة عند ربهم እንደሚለው ቁርአን ላይ ማለት ነው። ሑጃ ሊባል ይችላል። طبعا ደሊል ላይሆን ይችላል፣ ግን ሑጃ ሊባል ይችላል። لأنه يحتج بها مطلقا ማለት ነው፣ በጥቅል ሐቅም ይሁን ባጥልም። እና ይሄንን ሑጃ ትክክል አለመሆኑን ደግሞ ሁል ጊዜ በተገኘው አጋጣሚ ማስተማር የግድ ነው። ለምን? አንዳንድ ጊዜ እኛ እንዘናጋለን። እኛ ተምረናል፣ አውቀናል። ለእኛ በፍጹም ጥያቄ ሊሆን የማይችል ርዕስ አድርገን ወደ ኋላ ገሸሽ እናደርገዋለን። ግልጽ ስለሆነ፣ ምላሹ ራሱ ግልጽ ስለሆነ ምላሽ እንደማያስፈልገው እናስባለን። ግን ሌላው ማህበረሰብ እንደዛ አይደለም። ትናንሽ ነገሮች አንዳንዴ በጣም ብዙ ውዥንብር ጭንቅላታቸው ውስጥ የሚፈጥሩባቸው ሰዎች አሉ። ያንን ነገር ስናርም አንዳንድ ጊዜ በቀጥታ ማረም ጥሩ ሊሆን ይችላል። አንዳንድ ጊዜ ደግሞ በተዘዋዋሪ፣ ማለትም ከሌሎች ርዕሶች ጋር ተያይዞ በሆነ ነገር አስታከን አንስተን በቀጥታም በተዘዋዋሪ ያንን ውዥንብር ከመሰረቱ ነቅለን ስናልፍ ይበልጥ አንዳንዴ ተጽዕኖ ሊኖረው ይችላል። እና ከኢስላም አንጻር ውዥንብሮች ሲነሱ ስንል ለዚህ እንግዲህ ያው ጥሩ ዝግጅት ማድረግ እንዳለብን ይህንንም ያሳየናል። እንደምታውቁት ዒልም አንድ ነገር ነው። ዒልምን ማስተማርና ማስረዳት ሌላ ተሰጥኦና ክህሎት ያስፈልገዋል አይደል? እናውቀዋለን። ሶስተኛው ደግሞ ምንድነው? ውዥንብሮችን ምላሽ መስጠት ሌላ ተጨማሪ ተጽዕኖ ያስፈልገዋል፣ ከማስተማር ባሻገር ማለት ነው። ሙናዘራ ውስጥ ደግሞ ሲገባ ሌላ ተጨማሪ ነገር ያስፈልገዋል። ስለዚህ ከዚህ አንጻር አስበን ከዝግጅት ጋራ የሆኑ ውዥንብሮች በተነሱ ቁጥር በዋነኝነት እኛ የሚያሳስበን አንዱ መቅሰድ መቃስድ ሸሪዓም ስለሆነ የሰዎችን እምነት ማስጠበቅ ነው። ትልቁ አንጡራ ሀብታችን እምነታችን ነው። ያ እምነት ጥርጣሬ እንዳይገባበት፣ እንዳይበከል፣ ሰዎች ዘንድ ጠርቶ በዛው ባለበት ጥራት እንዲቀጥል ለማድረግ በተቻለ አቅም ያው ከኛ የሚጠበቅ ትልቅ ሚና አለ ማለት ነው። እና በዚህ መሰረት ውዥንብሮችን ማለፍ ላያስፈልግ ይችላል። አንዳንድ ጊዜ ደግሞ እነዚህ ውዥንብሮች እዚሁ ለምሳሌ በሙስሊሙ መካከል ያሉ ሊሆኑ ይችላሉ። ከዓቂዳ ጋር የተገናኙ ውዥንብሮች ሊሆኑ ይችላሉ። አንዳንድ ጊዜ ከዓቂዳም ጋር ላይገናኙ ይችላሉ። ዝም ብሎ ሙዓመላት ላይ ለምሳሌ የሚቻለውን ነገር አይቻልም የሚል ዝም ብሎ ያልተገባ ውዥንብር ተነስቶ ሊሆን ይችላል። በተቃራኒው ደግሞ የማይቻለውን ነገር ይቻላል ብሎ ሰዎችን ወደ ሐራም የሚያዳፍር በርካታ ውዥንብር ይነዛና በዚህ የተነሳ ሰዎች ወደዚህ ወደ ተከለከለ መስክ ሲተሙ ሊታይ ይችላል። ስለዚህ ያንን ነገር ማስተካከል የግድ ይሆናል ማለት ነው።